እና በመዝሙር 73 ላይ በጌታችን በኢየሱስ ስም አነባለሁ። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበር። ለሞታቸው መጣጣር የለውም። ኃይላቸው ጠንካራ ነው። እንደ ሰው በድካም አልሆኑም፣ ከሰው ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትን በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፅ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውም በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑል ዘንድ እውቀት አለን? ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነትን ያበዛሉ። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼን በንጽሕና በከንቱ ጠበቅኩ። ሁልጊዜ የተገረፍኩ ሆንኩ፣ መሰደቤ በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችን ትውልድ በበደልኩ ነበር። አውቅ ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበር። ወደ እግዚአብሔር መቅደስ እስክገባ ድረስ፣ ፍጻሜያቸውን እስካስተውል ድረስ በድጥ ስፍራ አስቀመጥካቸው፣ ወደ ጥፋት ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ነዷል፣ ኩላሊቴም ቀልጧል። እኔ የተናቅኩ ነኝ፣ አላወቅኩም። በአንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘወትር ከአንተ ጋር ነኝ። ቀኝ እጄንም ያዝከኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድር ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ፣ ልቤና ሥጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉ፣ ከአንተ ርቀው የሚያመነዝሩ ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። በጽዮን ልጅ በሮች ምስጋና ሁሉ እናገር ዘንድ። አሜን። ጥቂት እንጸልያለን፣ እግዚአብሔር እንዲያስተምረን። ጌታ ሆይ ድንቅ ነህ፣ ስራዎችህ ተነግረው አያልቁም። እነሆ ከቃላት ከጽሁፍ ከሀሳብ በላይ ናቸው። ይችን ማህበር በተለይ የምንዳሰሰው ክብር ሆነልን። አቤቱ አምላካችን ሆይ መላእክትን ልከህ እንደሰራ ያክል እንገረማለን። ጌታ ሆይ አመስግነንህ አድንቀንህ አንጨርሰውም። ስለ ብዙ ቸርነትህ እናመሰግንሃለን። አሁንም ከሰው ሳይሆን ከአንተ ቅዱስ ቃልህን ለመማር በፊትህ ነን። ለነፍሳችን ጥበብና እውቀትን እንድትሞላት እግዚአብሔር እውነተኛ ደስታና የሕይወት መንገድ ምን እንደሆነ እናውቅ ዘንድ ዓይኖቻችንን አብራው። በፊትህ እኔንም እንድታግዘኝ እግዚአብሔር አምላክ ሆይ በእምነት ተዋህዶን እንድንኖርበት ለሁላችን ጸጋህን ስጠን። በጌታችን በኢየሱስ ስም ብለህ ስማን፣ አሜን። ታውቃላችሁ አሳፍ በዳዊት ንጉሥ ዳዊት ዘመን የነበረ ሶስተኛ አዕማድ ሰው ነው። ያው አንደኛው ንጉሥ ዳዊት ነው። ቀጥሎ ስለ አኪጦፌል ታውቃላችሁ፣ counselor adviser ከሚባሉት ተርታ ነው። እና ሶስተኛ እንደ ከዋክብት ሳስተው የሚያዩት አሳፍ ነው። በተለይ መዘምራንን ማደራጀት ክህነቱ እንደ ቃሉ ደረጃውን ጠብቆ እንዲያገለግል ዋና አዕማድ የሆነ ሰው ነው አሳፍ። ብዙ መዝሙራት ደርሰዋል። እና አሳፍ ተናገረ ማለት አንዳንዴ ድጋሚ ማታስቡበት አይነት ሰው ነው አሳፍ። እና ይሄ አሳፍ አንድ መገለጥ አግኝቷል፣ ጽፎታልም ሰብኮታልም። እና እንደ መደላድል የህይወት ሁሉ መሰረት የሆነው አሁን ያነበብኩላችሁ ቃል ነው። ሁላችን በቃላችን የምናውቀው ነው። ልባቸው ለቀና እግዚአብሔር ቸር ነው የሚል ጽፏል፣ ሰብኳል፣ ዘምሮታል። ይሄን በስንኝና በግጥም አድርጎ ዘምሮታል። ልብህ ንጹሕ ይሁን፣ እጅህ ንጹሕ ይሁን እንጂ ቸርነቱን ትጠግባለህ ብሎ ሰብኮታል ማለት ነው እንደምታውቁት። ነገር ግን በቆይታ ውስጥ የጻፈው የሰበከውና የተከተለው ይህ እውነት ልቡን አንቀጠቀጠው እንደ ዛፍ። ለምን? አሁን ሳነብ አይታችኋል። ኃጢአተኞች ልባቸው ያልነጻ እጃቸው ያልነጻ በቫት በታክስ የሚያጭበረብሩ እንደማለት ሊሆን ይችላል። እግዚአብሔርን የማይፈሩ አመፀኞች ዋጋቸውን ያገኛሉ። በእርግጥ እግዚአብሔርን የተከተለ ይምሽ ይደር እንጂ ቸርነቱን ይጠግባል ብሎ ነበር። አልሆነም። ይገርማችሁ። እንዲያውም ለሞታቸው መጣጣር የለውም።
በሞታቸው እንኳ ያጣጣቸዋል ብዬ ባስብ እግራቸውን አነባብረው ልጆቻቸውን ስመው በሰላም አንቀላፉ። እንስሶቻቸው ጨንግፈው አያውቁም። አንድ ቀን ሆስፒታል ሄደው አያውቁም። ወዛቸው ግጥም ብሏል ይላል። ሕይወታቸውን ሳይ እግዚአብሔርን ይሳደባሉ። አያውቅም፣ የለም እንዲያውም እግዚአብሔር ይላሉ። በሰማይ ቃላቸውን አኖሩ፣ አንደበታቸውን አርነት ለቀቁት። እንዴ ግራ ገባኝ እግዚአብሔር ሆይ፣ እኔ ግን በየወሩ ቢሆን ጥሩ ነው። መገረፌ በየቀኑ በዛ፣ ስቃዬ በዛ። እግዚአብሔር ሆይ ተጋጨብኝ። አሳፍ ይላል ተጠራጠረው እግዚአብሔርን፣ ተጸጸተ፣ ከቆመበት እውነት አፈገፈገ። ልባቸው ለቀና እጁ ንጹሕ ለሆነ እግዚአብሔር ቸር ነው የሚለው እውነት ትክክል አይደለም ብሎ በኃጢአተኞች መቅናት እነሱን መሆን ፈለገ። ይሄ ታላቅ ሰው በልቡ ብዙ ነገር ተገረፍኩ የሚለው ሰዎች ገረፉኝ ማለት ሳይሆን ብዙ ግርፋት አለ። የህመም ነው፣ የድህነት ነው፣ የንቀት ነው። ጠገበው እና አሳፍ አይ ምን ነው አለቃ ሆኜ ትንሽ በሰረኩ ጡረታ ስወጣ ይጠቅመኝ ነበር፣ ኢየሱስ ኢየሱስ እያልኩ፣ እውነት እውነት እያልኩ፣ ንጽህና ንጽህና እያልኩ ተሸውጃለሁ እንደማለት በልቡ ከእግዚአብሔር ጋር ከህሊናው ጋር መሟገት ጀመረ አሳፍ እና ተጸጸተ። በኃጢአተኞች መቅናት ብቻ አይደለም፣ በሰበከውና በኖረለት ጌታ ተጸጸተ። ይገርማችኋል። ራሱን ከሰው ጋር ማወዳደር ጀመረ። ራሱን ከሞት ወዲህ መመዘን ጀመረ። ሲያያቸው በእጥፍ እየበለጡት ነው። ሲያይ እሱ ባለበት መቆም አይደለም፣ ወደኋላ መንሸራተት ሆነ። ኦ ትክክል አይደለሁም አለ። ከተሸናፊነት ህይወት ወደ አሸናፊነት እንዴት መቀየር ይቻላል በሚል ነው ዛሬ ማገለግላችሁ። አሳፍ ተሸነፈ፣ ወደቀ፣ በሞራል ወደቀ፣ በስነ መለኮት አቋሙ ወደቀ፣ በሰበከው ነገር አፈረበት እና እየተንሸራተተ መጣ። ነገር ግን በዚህ አያልቅም እና ይህ የተሸነፈው ህይወት ልክ ማርሽ እንደ ቀያሪ እንደሚባለው ድንገት ብድግ አለ እንደ ንስር። እና ከዚህ depression ውስጥ፣ ከዚህ ጸጸት ውስጥ፣ ከዚህ መንሸራተት ውስጥ ምን አወጣው? ከተሸናፊነት ወደ አሸናፊ ህይወት ምንድን ነው የሚያወጣ? ሶስት ነገር ነው ዛሬ በዚህ ርዕስ ላይ ላካፍላችሁ የፈለግኩት። አንደኛ ቃሉን በማመን ነው። የአሳፍ ማንነት የእግዚአብሔር ቃል እውነተኝነት መለኪያ አይደለም። አሳፍ ድሃ ሆነ ታመመ ማለት ቃሉ ትክክል አይደለም ማለት አይደለም። አንዳንዴ አሁን ባለንበት አውድ ውስጥ የእግዚአብሔርን እውነተኛነት ልንፈትነው እንሞክራለን። አንዳንድ ህመሞች አሉ፣ መልስ የላቸውም። ኃጢአተኛ ስለሆንኩ ወይም ቃሉ ስለማይሰራ አይደለም። አንዳንዱ አይገባንም፣ ቢነገረንም ልናስተውለው የማንችለው እንቆቅልሽ አለበት ይሄ ምድር። እኔ ያለሁበት ነባራዊ ሁኔታ የእግዚአብሔር ቃል እውነተኛና ውሸተኝነቱን ማረጋገጫ አይደለም። ኢዮብ ደርሶበታል ይሄን ሚስጥር። ለምን እንደመጣብኝ አላቅም። ልጄ ለምን እንደሞተ፣ ከብቴ ለምን እንዳለቀ፣ ጤናዬ ለምን እንደተናጋ አላቅም። ቢሆንም ስጋዬን በጥርሴ ነክሳለሁ፣ እስኪ ጎበኘኝ እጠብቀዋለሁ። አልገባኝም፣ ማብራራት አልችልም ለደረሰብኝን። ኦ አልዓዛር በአዲስ ኪዳን በቁስል ተውርሼ መንገድ ላይ በመተኛቴ ጎዳና ተዳዳሪ መሆኔ አልገባኝም። ያህዌን እያመለኩ ቅዱስ ቃሉን እየሰበኩ ለምንድን ነው ህይወቴ እንደዚህ የተዘባረቀው? አላቅም። በወደቀው ዓለም ውስጥ ስለሆንኩ አንዳንድ በማይገባኝ አዙሪት ውስጥ ብገባም በእግዚአብሔር ቃል ላይ ግን ጥርጣሬ የለኝም። የተናገረውን እንደሚፈጽም፣ ነገሮች ሁሉ ከተጠቀለሉ በኋላ ፊት ለፊት እንደማየው አውቃለሁ ይሉ ነበርና አልዓዛር። አሳፍ ግን ትንሽ ተንሸራተተ። ሆኖም ልባቸው ለቀና እግዚአብሔር ቸር ነው የሚለው መለኮታዊ ቃል አሳፍ በደረሰበት ሊታጠፍ ሊቀነስ የሚችል ቃል አይደለም። ቃሉ ወገኖች ሆይ እውነተኛና የታመነ መሆኑን ስናውቅ ከድካም ከተሸናፊነት ወደ አሸናፊነት ህይወት እንሄዳለን። ብዙ አባቶች የቃሉን እውነተኛነት አልተጠራጠሩም። አባታችን ኖህ 120 ዓመት ነው መርከብ የሰራው።
ታውቃላችሁ፣ ይሄ መርከብ ይህን ሁሉ እንስሳት ይችል ይሆንን? 40 ቀንና ሌሊት በዶፍና በዝናብ ሲመታ ይሰምጥ ይሆንን? ይሸነቆር ይሆንን? ይህን ሁሉ እንስሳ ይዞ አውሎ ንፋስ ቢሰብረውስ አላለም። እግዚአብሔር አዞት መርከቡን ስለሰራ በምንም አይነት መርከቧ ምንም እንደማትሆን፣ በውስጡም ያሉት እንስሳ ጠብቃ ውሃ እንደማይነካቸው ኖህ በእምነት በረታ እንጂ አልደከመም። እንስሶቹን የያዘው እኮ እንጨቱ አይደለም። ያን መርከብ እንዲሰራ የመጣው ቃል ነው ደግፎ የያዘው መርከቡን። ኖህ አይደለም ደግፎ የያዘው፣ ምስማር አይደለም ደግፎ የያዘው። ኖህ መርከብ ስራ ከጥፋት ውሃ አድን ያለው አምላካዊ ቃል መርከቡንና ሕዝቡን እንደሚያድን ያውቅ ነበር። አብርሃም እንደ አሳፍ አንዴ ተናግቶ ነበር። ታውቃላችሁ፣ ረሃብ ነበረ፣ ብርቱ ረሃብ። ሚስቱን ይዞ ወደ ግብፅ ሄደ። አብርሃምም ፈራ። ለምን ፈራ? የግብፅ ንጉሥ ይገለኛል ብሎ ፈራ። አብርሃም ይሞታል? አይሞትም። ለምን አይሞትም? በዘር ምድር ትሞላለች የሚል ቃል አለ። ከሚያየው ከፈርዖንና ከሰማው ክፉ ሰዎች በላይ የማይናወጥ ለዘላለም የሚሆን የእግዚአብሔር ቃል አለ። ወገኖቼ ሆይ፣ የቅዱስ ቃሉን በእምነት ዓለምን የምናሸንፈው በእምነታችን ነው ይላል የመልእክቱ ክፍል የዛሬው። በእግዚአብሔር ቃል እምነት ካልበረታን የምናየው አውሎ ንፋስ ሁሉ የሚያሰጥም ነው። የምንሰማው ሁሉ ቃል ልብ የሚያወርድ ነው። ነገር ግን የማይናወጥ ሰማይ ምድር ቢያልፍ የማያልፍ ጽኑ የእግዚአብሔር ቃል አለን። ስሙ ብሩክ ይሁን። አብርሃም ፈራ። ለምን ፈራ? ፈርዖንን አይቶ ነው የፈራው። ክፉ ሰዎችን አይቶ ነው የፈራው። ልክ ነው። ሌላ ገለው ይሆናል። አብርሃም ግን አይሞትም። ለምን አይሞትም? ቃል አለው። እግዚአብሔር በአብርሃም ላይ የተናገረው ቃል ሳይፈጸም አብርሃምን የሚታዩ የማይታዩ መላእክት ሊነኩት አይችሉም። ሰማይና ምድርን የደገፈ የሚታዩ የማይታዩትን ሁሉ የሚቆጣጠር የእግዚአብሔር ቃል የመጣለት አብርሃም ፈራ። ነገር ግን ሕይወቱ እያደገ ሲመጣ እንደዚህ አይሆንም። ኦ አብርሃም አንድ ልጅህን በሞሪያም ተራራ ሰዋው። ዕብራውያን ላይ ሄዳችሁ እዩ። ወይኔ ልጄ ዘር ይበዛልሃል ያለኝ አንዱ ልጄን ልገለው ነው። እየተንቀጠቀጠ ደም ግፊቱ ጨምሮ አይደለም። የዕብራዊ ጸሐፊ ሲጽፍልን እገለዋለሁ፣ ልጄን አርደዋለሁ፣ ቢሞትም ያስነሳዋል ብሎ ይጓዝ ነበር ይላል። የሚገርም ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ሙታንን በሚያስነሳ በእግዚአብሔር የተናገረውን የሚፈጽም አምላክ መሆኑን በብሉይ ኪዳን አመነ። ጻድቅ ወዳጄ ተብሎ ተጠራ። ያለ እምነት እግዚአብሔርን ደስ ማሰኘት አይችልም። ወገኖች ሆይ፣ ኦ አለማመን በሰማይ ድንጋጤ ነው። እግዚአብሔር ቃሉን ሲያምኑት እንዴት ደስ እንደሚለው በቅዱስ ቃሉ በብዛት ተጽፏል። ዮሴፍ ህልም አይቷል እኮ። ወንድሞች ይሰግዱልሃል፣ እናትህ፣ ወንድም አባትህ፣ ጨረቃ፣ ከዋክብት፣ ነዶዎች ተብሎ ሁለት ጊዜ ነው እግዚአብሔር የነገረው። አባቱ ተርጉሞለታል፣ ዮሴፍም ገብቶታል። ነገር ግን ነባራዊ ሁኔታውን ሲያየው አይመስልም። በወንድሞቹ ተጠላ፣ ጉድጓድ ውስጥ ተጨመረ። ጳጢፋር ካደችው፣ በዘብጥያ ወህኒ ቤት ውስጥ ገባ፣ እግሩ ላይ ሰንሰለት አኖሩበት። መዝሙረ ዳዊት ሰንሰሉም አደከመው፣ የእግዚአብሔር ቃልም ፈተነው ይላል። ይሄ ከዋክብት ነዶ ይሰግዱልኛል የተባለው አባቴ ፓትርያርክ የተረጎመልኝ እውነት ነውን? እግዚአብሔር እንደ ሰው እንደሚዋሽ የተነገረው ቃል እንደማይፈጸም በእግዚአብሔር ቃል ላይ ጥርጥር ውስጥ ገባ። ኦ ድንጋጤ ነው ወገኖች ሆይ። ልክ እንደ አሳፍ የሚያየውና የሰማውና የሚሆንበት ተለያየበት። ስለዚህ በቃሉ ላይ ጥርጥር ጀመረ። እግዚአብሔር በወህኒ ቤት ረዘም ያለ ጊዜ እንዲቆይ ያደረገው ለምን? የተነገረው ይፈጸም ዘንድ ያምን ዘንድ እምነትን ሲያለማምደው ነው። እና ቀኑ ሲደርስ ታውቃላችሁ፣ ዮሴፍን አስቸኮሉት። እግዚአብሔር በልጅነቱ እንደተነገረ በግብፅ ምድር በመካከለኛው ምስራቅ ሁሉ እንደ ከዋክብት እየጨመረ መጣ። ዮሴፍ ታሰረ ማለት እግዚአብሔር ደከመ ማለት አይደለም። ዮሴፍ ተካደ ማለት እግዚአብሔር ቃሉ አይፈጸምም ማለት አይደለም። አሁን ያለንበት ሁኔታ የእግዚአብሔርን ቃልን መለኪያው አይደለም። ቃሉ ሰባት ጊዜ ከነጠረ ወርቅ ይልቅ ለዘላለም ይኖራል፣ ይኖራል። በእውነት እኛ ታውቃላችሁ፣ ወደ አያት ስንመጣ እግዚአብሔር ተናግሮ ኮሮና መጣ፣ ወዲያው ኦ dissolve ይሆናሉ የሚል ድምፅ ሁሉ ሰምተን ነበር። የቤት ክራይ ከወዴት ሊመጣ ነው? እና ቫይረሱስ እያሳደዳት ነው። ገና ይቺ ያልጠነከረች ብላቴና ኦ ከኛ መሃል ኃያላን ነበሩ። የተናገረን እግዚአብሔር ከኛ ጋር ነው። አታምኑም። በኮሮና አንድ ቀን አምልኮ አላቆመችም አያት። አንድ ቀን ጥቂት ሰው እየቀነስን ብንመጣ መንግስት ቢያውጅም ከመንግስት አዋጅ በላይ አምልኮ አይቆምም እያልን ያን ሁሉ ማዕበል ያሳለፈን የተናገረን ቃሉ ስጋ ለብሶ አየነው። እና እግዚአብሔር የተናገረውን ይፈጽማል። ኢያሱና ካሌብ በዚህ ብርቱ ናቸው። አዎ አማሌቅ ረጅም ነው፣ ቅጥራቸው ሰፊ ነው። በኪሎ ስንመዛዘን እንደ አንበጣ ነው። ቅጥራቸው ፈረስ ይጋልብበታል ከውፍረቱ የተነሳ። ቢሆንም ማርና ወተት ምድር አወርሳቸዋለሁ አለ አምላክ። እርሱ ከኛ ጋር ነው፣ እንደተናገረ ያወርሰናል። ከ1 ሚሊዮን 2 ነው ይሄን ያለው፣ አታምኑ። 10ሩ አለቀሱ፣ አስለቃሽ መረጡ። ወደ ግብፅ ለመሄድ መሪ መረጡ። እግዚአብሔርም ተቆጣ። ለምን ተቆጣ? 12ቱም አንድ አይነት ነው ያዩት። 10ሩ አላመኑም፣ ፈርተው አስፈራሩ። ያገነኑት አማሌቅን ነው ያገነኑት፣ የሰሙትን ነው ያዩትን ነው፣ የተነገረውን አይደለም። እግዚአብሔር ለአብርሃም ግን ተናግሯል። ለሙሴ እኮ ደግሞላቸዋል። ከኢያሪኮ ግንብ በላይ እንደምታውቁት ነው። ከዮርዳኖስ በላይ፣ ከኤርትራ በላይ፣ ከግብፅ ሰራዊት በላይ የተናገረውን ይፈጽም ዘንድ ብርቱ አምላክ እንደሆነ አመንዝራይቱ ያቺ ሴት እንኳን አውቃለች። ረዓብ ምንም አመንዝራ ብሆን የተናገራችሁን እግዚአብሔር ይፈጽማልና ወደዚች ኢያሪኮ ስትገቡ አስቡኛለች። ኢየሱስ የመጣው ከሷ ዝር ገንድ ነው፣ ታውቃላችሁ። ምንም ሴተኛ አዳሪ ብትሆንም በእምነት ዳነች፣ ቤተሰቧን አዳነች። የክርስቶስ ቅድመ እናት ሆነች። ዲግሪ ይዛ አይደለም እቺ ሴት፣ ዘምራም አይደለም እንደ አሳፍ፣ የተናገረው ይፈጸማል ብላ አመነች። ቃሉን ማመን ይሆንልን በእውነት የማንጠራጠረው ቅዱስ ቃል። ዳዊትም ሳኦል ይገለኛል ብሎ ፈራ። ይሞታል? አይሞትም። ለምን አይሞትም? በማይዋሸው በእግዚአብሔር ቃል በሳሙኤል በኩል ንጉሥ እንዲሆን ተቀብቷል፣ ተነግሮታል። ወገኖች ሆይ ዳዊት ሳይነግስ አይሞትም። ለምን? የማይዋሽ እግዚአብሔር ምሎለታልና ነው። ስለፈራም ፍልስጤም ምድር ሄደ። አንኩስ ጋር ለ1 ዓመት ከ2 ወር የፍልስጤም ንጉሥ ማገልገል ጀመረ። በጺግላግ ታውቃላችሁ፣ ከፍርሃት የተነሳ ነው። እና በኋላ ዳዊት ግን መሻሻል አሳይቷል። ስጋ የለበሰን እንዳይፈራ የሚታመን እግዚአብሔርን ይታመን፣ ቃሉ ንጹሕ ናቸው ይፈጸማል እያለ ብዙ መዝሙር ዳዊት ደርሷል። በልጅነቱ ግን ይፈራ ነበር። ፍርሃት ካለማመን የሚመጣው ታውቃላችሁ። የሚፈራ ሰው ፍቅሩ ፍጹም አይደለም። ፍርሃት ቅጣት አለውና ልጄ ጢሞቴዎስ ለምን ትፈራለህ? ስላሴዎች ካንተ ጋር፣ ቅዱስ ቃሉ ካንተ ጋር፣ መላእክት ካንተ ጋር፣ ብሉይና አዲስ ኪዳን ካንተ ጋር፣ ምንድን ነው የሚያስፈራ? ኦ ወገኖች፣ አለማመን ነዋ። የማያምኑ ሰዎች አንዱ ምልክታቸው ይፈራሉ። የጌታ እናት ማርያም ታውቃላችሁ፣ አስገራሚ ሴት። የምትወልጂው ዘላለማዊ ንጉሥ ነው፣ ለመንግስቱ ፍጻሜ የለውም፣ የአባቱ የዳዊትን ዙፋን ይሰጠዋል አላት። ስትወልድ ግን አይደለም ንጉሥ የሚመስለው፣ በውርንጫ የሚቀመጥ፣ በጥፊ የሚመታ፣ ብዔልዜቡል አለብህ የሚባል፣ የሚሰደድ፣ በምስማር እጅና እግሩ የሚቸነከር ነው። ይሄ ነው እንዴ ንጉሥ? ይሄንን ለመንግስቱ የማያልፍ ዘላለማዊ ንጉሥ አላለችም። በልጄ ላይ የደረሰው በእኔም ሕይወት የሆነው ቃሉ መመዘኛ አይደለም፣ እንደተናገረኝ እንዲሆን አምነዋለሁ። ማርያምም እግዚአብሔር የነገራትን ቃል እያሰበች ትጓዝ ነበር ይላል። ሰይጣን ሊያስለቅሳት አልቻለም። ሰይጣን እንድታፈገፍግ ሊያረጋት አልቻለም። በኃጢአተኞች እንድትቀና ሊያረጋት አልቻለም። የተነገረውን ቃል ሰምታ እስከ መጨረሻው ቆማ ነበር። ልጇ ሲሰቀል ማርያም መስቀሉ ፊት ለፊት ቆማለች። የሚገርማችሁ አየህ፣ እኔን ብሎ ንጉሥ አላለችም። የተነገረውን ቃል አልጠረጠረችም። እና በምስማር ቢሰቀልም መቃብርን ፈንቅሎ ለዘላለም እንደሚነግስ እምነቷ በፊት ለፊት እንድትቆም ሳትደነግጥና ሳትፈራ እንድትቆም ያደረጋት ምንድን ነው? የተነገረውን ቃል በማመኗ ነው ወገኖች። ጳውሎስ በሐዋርያት ሥራ 27:25 ላይ ታውቃላችሁ፣ 14 ቀን ሙሉ አልበሉም፣ አልጠጡም፣ መርከቡ ተሰበረ፣ ፀሐይን አይተው አያውቁም፣ አንድም ሰው አይድንም የሚል ተስፋ ተቆረጠ። ነገር ግን በዛ አውራቂስ አውሎ ንፋስ በተሰባበረ መርከብ ውስጥ ወገኖች ጳውሎስ ቆሞ ንግግር ማድረግ ጀመረ። ለ120 ናቸው፣ ስንት ናቸው መርከብ ውስጥ ያሉት? በጣም ብዙ እኮ ናቸው። በቄሳር ፊት ትቆማለህ ብሎኛልና የተናገረውን የማይዋሽ የተናገረውን የሚፈጽም ጌታ ቃሉ ይሆናልና አይዟችሁ።
ብሉ፣ ጠጡ። ለምን ከጸጉራችሁ አንዳች አትወድቅም፣ ሁላችሁን አሳልፌ እሰጥሃለሁ ብሎኛል። በቄሳር ፊት ትቆማለህ ብሎኛል። አንድም ጸጉር ከእናንተ አይነቀልም አላቸው። በአውራቂስ አውሎ ንፋስ መሃል አታምኑ። ቃሉ ልብን የሚነካ ነው። ለጳውሎስ የነገረው መልአክ አይደለም የላከለት፣ አንዲት ቃል ነች። ቃሏ ምንድን ነች? በአውግስጦስ ቄሳር ሮም በንጉሱ ፊት ቆመህ ትመሰክርልኛለህ አለው። አለቀ። ያ ምን ማለት ነው? ከዛ በፊት ምንም አትሆንም ማለት ነው። ንፋስ ይምጣ፣ ሰረገላ ይምጣ፣ መብረቅ ይምጣ፣ ጳውሎስ እንደማይሞት አውቋል። ለምን? የተነገረው ሳይፈጸም አይሞትም፣ አይሞትም። የተናገረውን እንዲፈጽም አምናለሁና አይዟችሁ። ምን ብሎ ተናገረ? በቄሳር ፊት ትቆማለህ ብሎኛል። እንዳለውም በደህና ወደ መርከቡ ወረዱ ይላል። ዓለምን የምናሸንፈው ወገኖች በእምነታችን ነው። ከተሸናፊነት ወደ አሸናፊነት የምንመጣው በዚህ ዓለም ውስጥ የእግዚአብሔር ቃል እውነተኛ እንደሆነ ስናምን ነው። በቃሉ ላይ ስንተማመን ነው። ወገኖች ሆይ ለአሳፍ የተናገረው እግዚአብሔር እውነተኛ ነው። ሁለተኛ መፈተንህን ለእግዚአብሔር ስትነግረው ነው። ማለት ትህትና ያለው ንስሐ መግባት ስትችል ነው። አሳፍ እግዚአብሔር አይቆጣውም። እግዚአብሔር አምላኮ ይላል። ንስሐውን ይው ለእግዚአብሔር ድካሙን ይገልጣል። አቅም ማጣቱን ይገልጠዋል። ወድቆ የቆመ አይመስልም አሳፍ። ከከዳኛይቱ ይሁዳ ይልቅ አታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ተሻለ ይችላል። አንዳንዴ አሳፍ ውስጡ ቅናት አለ። ጌታ ሆይ ቀንቻለሁ ይለዋል። ትክክል እኮ ነው። ልወድቅ ትንሽ ቀረኝ አረማመዴ ጌታ ሆይ በድጥ መንገድ ላይ ልወድቅ ነው እንደ ኃጢአተኞች። ትክክል እኮ ነው። በውስጡ ያለውን ድካም በአምላክ ፊት በመናገሩ እግዚአብሔር አይታዘበው፣ ሰው ነው የሚታዘበው። በፊታችሁ ቆሜ ብፎክርም በውስጤ ማዕበል ቢነሳ በጓዳ ብነግረው እሰይ ልጄ ይላል። ጸጋና እውቀት ይሰጠኛል እንጂ አይፈርድብኝም። አሳፍ ድካሙን ለእግዚአብሔር ተናገረ። ጌታ ሆይ ቃልህን ተጠራጠርኩት። አይደነግጥም እግዚአብሔር። ልወድቅ ትንሽ ቀረኝ አንተ ልፍስፍስ አይልም እግዚአብሔር። የምትጤስ ጧፍን አያጠፋም። የምትንቀጠቀጥ ሸምበቆን አይሰብርም እግዚአብሔር። እርዳታ ለሚለምኑ ሁሉ አይዞህ ይላል። የጴጥሮስን እጅ የያዘ እንዳይሰምጥ እርሱ እግዚአብሔር አሁንም አለ። በዚህ ብርቱ ናቸው እነ ሳምሶን። አዎ ከደሊላ ጋር ተኝቻለሁ፣ ያላቀ ጸጋህን አራክሻለሁ፣ ዝሙትም ሰርቻለሁ፣ ዓይኔ ሞቷል። እግዚአብሔር ሆይ እለምንሃለሁ አስበኛል። አይ እንዲህ ያለ ጨዋታ የለም ሳምሶን፣ የተቀባ ናዝራዊ እኮ ነህ። እስራኤልን ልታድን ነበር የቀባው የእናትህ ጸሎት ውጤት እኮ ነህ። ከደሊላ ጋር ዝም ብለህ ዝሙት ውስጥ ትገባለህ እንዴ አላለውም። እግዚአብሔርም አሰበው ይላል። በእውነተኛነት በእግዚአብሔር ስንቀርብ የማይፈርድ ጸጋ የሚሰጥ አምላክ በዙፋኑ ላይ አለ። አሰበው። ዳዊት ታውቃላችሁ፣ ኦርዮንን ገድሎ ከቤርሳቤ ጋር ዝሙት ሰርቷል። ናታንም ከሶታል፣ ሕጉም ፈርዶበታል፣ መረጃ ማስረጃ ተገኝቶበታል። እና ዳዊት ግን እልከኛ አልሆነም። ለምንድን ነው አንቺ ውጭ የታጠብሽው? እቤት አትታጠቢም ነበር አላለም። ብዙ ጊዜ አገልግዬ በዚህ ስንፍናዬ ነው እንዴ የምትወቅሰኝ አላለም። ኦ ዳዊትን ሄዳችሁ ጌታ ሆይ በድያለሁ፣ እባክህ ማረኝ፣ አቅም አጥቻለሁ፣ ልክ ነው፣ ቃልን ጥሻለሁ፣ ለጠላት ስድብ ምክንያት አድርጌያለሁ፣ በሂሶጵ እርጨኝ እግዚአብሔር ሆይ እነጻለሁ። እግዚአብሔር ናታንን ልኮ አትሞትም ልጄ ነህ አለው። በቃ ዝብዝብ የለም። ፋይሉን ዘግቶ መዝገብ ቤት መለሰው። እግዚአብሔር እንደ ሰው አይደለም። ሂሳብ የሚያጣጣ አምላክ አይደለም። በቅንነት እንደ አሳፍ ወደፊቱ ለሚጮሁ በንስሐ ልብ ወደ እግዚአብሔር ለሚቀርቡ ኦ ምሕረቱ ለዘላለም ነው። ቃየል ይህን ምስጢር አያውቀውም። ወንድምህ ወዴት ነው? የወንድሜ ጠባቂ ነኝ። ኧረ ትዕቢት አስጠንቅቄ ነበር። አሁንም ለንስሐ እድል ሰጥቼ ነበር። ልብህ አሁንም ጠጣር ነውን? እሺ እርጉም ሁን ውጣ አለው። ቃየል ልቡ ትንሽ የትህትና ነገር አሳየ። ኦ ከፊት አሳደድከኝ፣ ያገኘ ሁሉ ይገለኛል፣ ምን ይሻለኛል? ማንም እንዳይገል ምልክት አደርግብሃለሁ። አንተን የገደለ 7 እጥፍ እበቀለዋለሁ። አቤት የምሕረት ፍጥነት! ትንሽ እኮ አንድ step ትህትናና ንስሐ ካሳየ 100 እርምጃ ነው እግዚአብሔር የሚመጣው። ትዝ ይላችኋል የጠፋው ልጅ፣ እኔ ልጅም ልባል አይገባኝም፣ እንዴ የባሪያዎች ባሪያ ሆኜ በቤቱ ልኑር ብሎ ገና እርምጃ ሲጀምር አባትየው እየሮጠ መጣ። ግብዣ ነው፣ ቀለበት ነው፣ ደስታ ነው፣ ከበሮ ነው። ልጁ ደነገጠ። አየህ፣ እግዚአብሔር እንዲሁ ተዘጋጅቶ ነው የሚጠብቀው። በእውነት ስንናገር፣ ካልሸነገልን፣ ካልሸፈንን፣ ካላስመሰልን ምሕረቱ ለዘላለም ነው። በምንም አይነት ነገር ውስጥ እንሆን የእግዚአብሔር ምሕረት ሁልጊዜ አዲስ ነው። አሳፍ እውነተኛ ሰው ነው ማለት ነው። በእውነት በጌታ ፊት የተሰቀለው ታውቃላችሁ። በምስማር ሰው በሮሞች የሚሰቅሉት ተራው ውንብድና አይደለም። ይሄ አደገኛ ወንበዴ የሚባል ነው የሚሰቀለው። ኢየሱስ ለእኛ ነው እንደዛ ይሆነልን። ሁለቱ ግን በእውነትም ወንበዴ ናቸው። አስገድደው የሚደፍሩ፣ ጣራ የሚገነጥሉ፣ ጉሮሮ የሚያንቁ አይነት ናቸው። ምን አለው? እኔ እናንተ ስላደረግነው ነው የምንሰቀለው። ትክክል ነው አሉ። ይገርማችኋል። ምንም ሊያመጻድቀው አልፈለገም። የምስማር መሰቀል ይገባናል፣ ነገር ግን አስበኝ አለው። አንተ ወንበዴ ስንቱን እንዳላስለቀስክ አሁን አስበኝ ትላለህ። የዘራኸውን ነው የምታጭደው አይልም። ልጄ ሆይ በገነት ከኔ ጋር ዛሬ ትሆናለህ። አለቀ። የእግዚአብሔር ክብር ነገርን መሰወር ነው። ነገስታት ናቸው የሚዘገዝጉት፣ የሚዘረዝሩት፣ ሚስጥርን የሚያውቁት። ልክ ነው። የእነሱም ስራ ልክ ነው። የእግዚአብሔር ምሕረቱም ልክ ነው። ነገስታትም መረጃ ማስረጃ መሰለላቸውም ትክክል ነው። ነገር ግን ከፍርድ ይልቅ ምሕረቱ ብዙ ነው። ከነዓናዊቷ ሴት ይቺ ነው ያለችው፣ አጋንንት ልጄን ያሰቃየዋል። ምንም አጋንንት እንደማያሰቃየው ነጠላ ለብሳ ሽር ጉድ የምታደለችም ቤቴ ውስጥ ጉድ አለ ጌታ ሆይ፣ አጋንንት ልጄን ይጥለዋል፣ ራራልኝ፣ ማረኝ ጌታ ሆይ። አዎ ኢየሱስ ሐዋርያቱ ዝም በይ ቢሏትም አላስቻለውም። እምነትሽ ታላቅ ነው አላት። እውነተኛ ማንነትሽን የገለጥሽው በአደባባይ ነው እኮ አጋንንት ልጄን ይጥለዋል የምትይኝ፣ እንደ ቡችሎች እኮ ነኝ የምትይኝ በአደባባይ ነው። ኦ ምሬሻለሁ፣ እምነትሽ ታላቅ ነው ይሁንልሽ አላት። ልጇም ደህና ሆነ። ወገኖች ከተሸናፊነት ህይወት ወደ አሸናፊነት የምንቀየረው አንደኛ እግዚአብሔር ቃሉን ሳንጠራጠር ስናምን ነው። ሁለተኛ እውነተኛ ንስሐ፣ እውነተኛ ማንነታችን ስንነግረው ነው። እኔ ጌታን እንደተቀበልኩ በልጅነት ለመጀመሪያ ጊዜ ጅማ የሚባል ቦታ ስራ ተገኘልኝ። ይገርማችኋል። እና የመጀመሪያ ስለሆነ ተለቅ ያለም ስራ ስለሆነ ጓጓው። በህልሜ ግን እዛ እንዳትሄድ የሚለኝ መልአክ አየሁ። እና የመልአኩን ያየሁትን ህልም ጥሼ ሄድኩኝ ማለት ነው። እና እንደተመኘሁት አይደለም። እና የምበላው የሚከፍሉኝም አላጣሁም። ግን ተው ያለኝን ቃል ስለጣስኩ ሁልጊዜ ጸጽተኝ ነበር። ይገርማችኋል። ምን ሆነ ነው የምታለቅሰው አንዳንዴ ይሉኛል። አልነግራቸውም። እኔ ግን ቀይ መብራት ጥሼ ነው የመጣሁት። በኋላ 1 ዓመት ከ2 ወር ኖርኩ። ዳዊትም ፍልስጤም 1 ዓመት ከ2 ወር ኖሯል። አንዳንዴ ይከሰታል። ምን ታደርገዋል? እና እዛ ስዛብር ደስታ ሳጣ በቃ አንድ ቀን ትቼው መጣሁ። አልተመቸኝም። የመጣሁት ቀጥታ ቤት ያልገባውም መካኒሳ መካነ ኢየሱስ ነው የሄድኩት። ያኔ ኃይል ወርዶ የተቀጣጠለ ነበረ መካኒሳ፣ ገርማችኋል። እና ስገባ ቤቷ ትንሽ ነች። ቤቷ ሞልታ ዛፉ ስር ሰው ሁሉ ግጥም ብሏል። እና እኔ እያለቀስኩ ነው የሄድኩት። ለምን? እግዚአብሔርን በድያለሁ፣ ቃሉን ጥሻለሁ፣ ተው ሲለኝ አምላኬን አሳዘንኩ በሚል ነው የሄድኩት። እና በር ላይ አንዷ ቆማ ገና ስታየኝ በልሳን ለቀቀችው። ይገርማችኋል። ገብቶኛል ለእኔ እንደሆነ። እኔን እያየች በልሳን ጮኸች። ወይኔ ማን ይተርጉምልኝ? ነደደ ሰውነቴ። ቁጣ ነው በረከተ ይሄ ነገር እያልኩ የሚተረጉምልኝ ሳጣ ከጓሮ ቁጭ አልኩ ማለት ነው። በኋላ ያንን ልሳን ሰምቶ መድረኩ ላይ ያለው አገልጋይ መተርጎም ጀመረ። ይገርማችኋል። ኦ ይሄ ልሳን ትርጉም አለው። እግዚአብሔር እንዲህ ይላል፣ ዛሬ ከጅማ የመጣ ሰው አለህን ይላል አለ። ሁለት ጆሮዬ ቆመ። ይገርማችኋል። ከእኔ ውጭ ከጅማ የመጣ የለም። እግዚአብሔርን በድያለሁ እያልክ ታለቅሳለህ። እግዚአብሔር እንዲህ ይላል ሲል ማን ነው ብዬ ላይ ስንጠራራ እኔን ማየት አያስፈልግህም የተናገረ ጌታ ነው። ከዛ በልሳኑ ምን ይላል? አልረሳውም እስከ ዛሬ ወደ 30 ዓመት ያልፈዋል። ጸጋዬ ብዙ ነው፣ ቤቴ ሰፊ ነው ይልሃል። አንተ እንደምታስበው ቶሎ ሆድ የሚብሰኝ በር ምዘጋ እንዳንተ ያለ አምላክ አይደለሁም። ልክ ነው፣ ሄደሃል፣ አትጨነቅ። ለምን አልጨነቅም? ጸጋዬ ብዙ ነው፣ ቤቴ ሰፊ ነው። እንዳንተ ጠባብ እንደምታስበው አይደለም። ኦ ይገርማችኋል። በእውነትም ጸጋው በዛልኝ እና በቤቱ ስፋት ውስጥ ተመላለስኩ፣ ምሕረቱ ለዘላለም ነው። አሳፍ እውነተኛ ንስሐ መግባት ከሽንፈት ወገኖች ወደ አሸናፊነት የሚመራው ሁለተኛው እውነተኛ ንስሐ ነው። ሶስተኛውና የመጨረሻው ጽሞና ነው። ይሄ ነገር ግራ ገባኝ። የኃጢአተኞች መለምለም፣ የኔ በየቀኑ መገረፍ ግራ ገባኝ። ወደ እግዚአብሔር ቤተ መቅደስ ገባሁ ይላችኋል። እስከ ጥያቄው ገባሁ ምን ማለት ነው? እግዚአብሔር ቢሮና የቤት ቁጥር ያለው እኮ ቤት ውስጥ ቁጭ አለ ማለት አይደለም። ወደ እግዚአብሔር ሕልውና ውስጥ ገባሁ። ደጅ ጠናሁት፣ አርምሞ ይባላል። ረዘም ላለ ጊዜ አገልግሎቴን አቁሜ የዚህ ፍቺ ይበራልኝ ዘንድ ወደ እግዚአብሔር ቤት ገባሁ። ኦ ወገኖች ሆይ ጽሞና፣ አሳፍ ጽሞና ወሰደ። በዚህ በሁለት በተጋጨ ሐሳብ የምናገረውና የማስበው ሁለት ሆኖ አላገለግልም። የዚህን ፍቺ አውቅ ዘንድ በኃጢአተኞችና በጻድቅ ላይ ያለው ሙሉ picture እስኪገባኝ ወደ ህልውና እገባለሁ። ቅዱስ ቃልን አጠናለሁ፣ እጸልያለሁ፣ መገለጥ እስካገኝ ጥበብና እውቀት እስካገኝ ደጅ እጠናለሁ። ኦ ረጅም ጽሞና ወገኖች፣ ህይወታችን ሁልጊዜ ባለህበት እርገጥ የሚሆነው አሳሳቢ አጣዳፊ ነገር ላይ ሁሌ ስለምንጣድ ነው። ነገር ግን ሁሉን ዘግተን በእግዚአብሔር ፊት ረዘም ያለ ጊዜ ብትወስድ የቆየ ቅርፊት ይወድቃል። በእውነት አሳፍ ጽሞና ባረገ ጊዜ ሶስት ነገር ነው የተገለጠለት። ዝቅ ብዬ ላንብብላችሁ። ቁጥር 16 አውቅ ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበር፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውለው ድረስ። ወደ እግዚአብሔር መቅደስ እስክገባ ምን ማለት ነው? መቅደስ ውስጥ እኮ አለ፣ በፊትም እየዘመረ ነው፣ አትግባም ያለው የለም። ነገር ግን ወደ ህልውና ወደ ውስጥ እስክገባ የእግዚአብሔር የልቡን ሐሳብ የፍጥረት ሁሉ ሩጫ ቅኝት ምን እንደሆነ እስካውቅ ወደ መቅደስ ገባው። ኦ ሲገባ ወገኖች ሆይ ራእይ ማየት ጀመረ ይመስለኛል። ራእይ እና ያ የቀናባቸው እንዲያፈገፍግ ጥያቄ የፈጠረባቸው ኃጢአተኞች በራእይ ያያቸው ይመስለኛል። እና ሲሄዱ ያያል። ነገር ግን እግራቸውን ሲያይ በድጥ መንገድ ላይ ነው የሚሄዱት። ኧረ ድጥ፣ በድጥ ላይ እንዴት እንደሚሄድ እንጂ አዲስ አበባ ውስጥ ላናቅ እንችላለን። በድጥ ላይ ውሃ የቦካ ጭቃ ላይ እንደማለት ነው። መቼና እንዴት እንደምትወድቅ አታውቅም። ይሄ ጥሩ የሚገልጠው የስዊድን በረዶ ነው። ቄሱ እንደሰን ቢነግራችሁ ያለ ይመስልሃል። እንዴት እንደምትፈርጥ አታውቅም። ከወደክ መነሳትም የለብህም። የበለጠ ነው የምትወድቀው። እንዴት እንደሚያንሸራትት ድንገት ነው የሚጥልህ። አጓጉል አድርጎ ነው የሚጥልህ። እነዚህ የቀናባቸው ኃጢአተኞች በድጥ መንገድ ላይ ሲሄዱ አየሁ። ኦ ከባድ ነው እንዴ! ጌታው ያሰቃቂ እኮ ነው ጉዟቸው። መቼና እንዴት እንደሚወድቁ አይታወቁም። እንዲህ ናቸው የቀናህባቸው። በምድር ላይ በድጥ እንደሚሄድ ቁጠራቸው። ኦ ጌታ ኢየሱስ ሆይ ይላል እዚህ ጋር ፍጻሜያቸውን እስካውቅ በድጥ ስፍራ አስቀመጥካቸው፣ ወደ ጥፋት ጣልካቸው። እንዴት ለጥፋት ሆኑ! በድንገት ስለ ኃጢአታቸው ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ እንኳን እነሱ ምልክታቸውም የለም። ዳዊት መዝሙረ ዳዊት ላይ ይህም ብሏል። በኃጢአተኞች ቀንቶ ሳለ በምድር ላይ በኃጢአተኞች አውሎ ንፋስ ይዘጋጅላቸዋል። እነሱ እንደ ገለባ ናቸው። አውሎ ንፋስና ገለባን ማየት ትችላላችሁ። አውሎ ንፋስ ሲነሳ ገለባው አይደለችም፣ ቦታዋም አይገኝም። በኃጢአተኞች እንዳይቀና አንዱ በድጥ ላይ እንደሚሄዱ ፍጻሜያቸው ጥፋት እንደሚሆን መታሰቢያቸውም እንደማይኖር ለአሳፍ እግዚአብሔር ባስለማመደው መንገድ ነገረው። ይገርማል። ይህ ትልቅ መገለጥ ነው። ነገር ግን ይሄ ብቻ አይደለም፣ ስለ ራሱም እግዚአብሔር ይነግረዋል። ቁጥር 23 ላይ እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄ ያስከኝ ይላል። እሱንም በራእይ ያየው ይመስለኛል አሳፍ። እሱም እንዲሁ በድጥ መንገድ ነው የሚሄደው፣ በወደቀ ምድር ነው የሚሄደው። ከጎኑ ግን የማይወድቅ ብርቱ ክንድ እጁን ይዞታል። እነዛ የያዛቸው ክንድ የለም፣ የደገፋቸው ክንድ የለም፣ የአደጋ ጊዜ ተጠሪ የላቸውም፣ ባዷቸው ነው የሚሄዱት። አሳፍ ግን መለኮታዊ ክንድ እጁን ይዞት አየ። በመለኮት እጅ መያዙ ዋስትናው እንደሆነ እግዚአብሔር ነገረው። አሳፍ አንተ ታለቅሳለህ፣ ተገረፍኩ ነው፣ ከብቴ ሞተ ነው፣ ታመምኩ ነው፣ ቅብጥርሶ ነው የምትለው። ነገር ግን ዘላለማዊ ክንድ ካንተ በታች ናቸው። እንደ ዳመና ፈጥኖ ደራሽህ እኔ እግዚአብሔር ነኝ። አልተውህም፣ አልጥልህም፣ እስከ ዓለም ፍጻሜ ከአንተ ጋር ነኝ። አሳፍ አንተ ከኔ ጋር ነህ እንዴ? ከአንተ ጋር እኮ ነኝ። ስለምን በኃጢአተኞች ትቀናለህ? መንገዱ በቀናለት ኃጢአት በሚያደርግ ጠማማ ሰው ለምን ትቀናለህ? ድንገት ይጠፋሉ። አንተ ግን ከሚጠፉት አይደለህም። መለኮታዊ እጅ ከአንተ ጋር እኮ ነው። አሳፍ ይህን መገለጥ አገኘ። እነ ኢዮብ ይሄ ምስጢር ገብቷቸዋል። እነ አልዓዛር ይመስለኛል። ከሚታየው ከሚዳሰሰው የማይታየው ግን ሕያው አምላክ ከኛ ጋር አለ አለ። እሱ ነው ዋስትናችን። ስለዚህ ነው ሙሴ ብድራቱን ትኩር ብሎ አየ። አብርሃም በድንኳን ኖረ፣ በእጅ ያልተሰራ ከተማ እንዳለችው አየ። ከሩቅ ተመለከታት። የሚያስገርም ነው። የፈርዖን ልጅ እንዳይባል እምቢ አለ። ከፈርዖን ይልቅ ለዘላለም የሚኖር ንጉስን መረጠ። ሰዎች ሞኝ ሊሉ ይችላሉ ሙሴን። የፈርዖን ልጅ መባል ቀጣይ ንጉስ እኮ ነህ፣ ጮማ እኮ የምትበላ ነህ። አይደለም፣ ያላያችሁት ምግብ አለ፣ ያላያችሁት ንጉስ አለ። ማን ነው? ኢየሱስ አለ፣ የማይክድ። ጽሞና ውስጥ ሲገባ የሰው ልጆች ፍጻሜ ገባው። የምድር ፍጻሜያቸው እኮ ነው የምላችሁ። ሁለተኛ ምዕራፍ ገለጠለት። ከሞት በኋላ ሌላ ምዕራፍም አለ። እነዚህ የቀናባቸው ሰዎች በእግዚአብሔር ጉባኤ፣ በሕያዋን ጉባኤ፣ በወንበር ፍርድ ፊት አይቆሙም። ሌላ ጥፋት፣ ሌላ ለቅሶ፣ ሌላ ሰቆቃ ይጠብቃቸዋል። ከሞት በኋላ ቅጣት አላቸውን? አላቸው። አሳፍ አንተ እኮ ሚዛኑ የተዛባብህ ከሞት ወዲህ ሚዛን ላይ ያስቀመጥከው ሰው ሙሉ ስዕል የምታገኘው ከሞት በኋላ ያለውንም ግጠመው። ይኸውልህ ያንተን ከሞት በኋላ ያለውን ህይወት ልንገርህ። ከቅዱሳን ከሰማዕታት ከመላእክት ከኢየሱስ ጋር ደምቀህ ትኖራለህ። ለጥቂት ጊዜ መከራ ተቀበልክ። አየህ፣ በሮች በማይዘጉበት ፀሐይዋ ኢየሱስ በሆነው መንገዷ ወርቅ በሆነው በሰንጴርና በዕንቁ በተሰራች ከተማ ለዘላለም ትኖራለህ። ይሄ ነው እኮ አሳፍ። በሚጠፋ ከሞት ወዲህ ባለ ብርና ወርቅ ትቀናለህን? ከአንተ ያርቀው። አንተን የጠራው በምድር ላይ ባለጠጋ እንድትሆን ነውን? አይደለም። እውነተኛና ዘላቂ ህይወት ከሞት በኋላ ነው። በእጅ ያልተሰራ ነው። እኔ አዘጋጅቼ የምጠብቅህ ነው። ስለዘመርክ ስላገለገልክ ብድራትህ ከሞት በኋላ ነው። ይግባህ እንጂ አሳፍ። ሞገተው ቤተ መቅደስ ውስጥ። አሳፍ መሳሳቱ ገባው። እንዲያውም ትክክለኛ ማንነቱ ያወቀው በጽሞና ረዘም ላለ ጊዜ በመቅደሱ ሲቀመጥ ነው። ስለ ራሱ ምን እንዳለዩ አቤቱ ይላል ቁጥር 23 ቁጥር 22 ልቤ ነዷል፣ ኩላሊቴ ቀልጧል፣ እኔ የተናኩ ነኝ አላወቅኩም፣ በአንተ ዘንድ እንደ እንስሳ ሆንኩ። እንደ እንስሳ ሆንኩ። እንስሳ ነበርኩ እንዴ? እንስሳ ነው ስለ እንጀራ ስለ ሳር የሚያስበው። ስለሚበላ ስለሚጠፋ ነገር አስቤ አንተን አማሁህ እንዴ? እግዚአብሔር ሆይ እንደ እንስሳ አስቤ ነበር እንዴ? ይቅር በለኝ። ኢዮብም ይቅር በለኝ ብሏል። በእርግጥ የማላቀውን ታላቅ ነገር ስንፍና ተናግሬያለሁ። ለካ አንተ ታላቅ ነህ እግዚአብሔር ሆይ፣ እጄን ባፌ ጭናለሁ፣ ከዚህ በኋላ አልናገርም። አሳፍ ኢዮብም እንደዛ አለ። በረዶን የፈጠርክ ለካ አንተ ነህ። ለከዋክብት በስም የምትጠራቸው አንተ ነህ። አዞን ቆዳ ያለበስከው አንተ ነህ። ለዓሳዎች ባህርን፣ ለወፎች አየርን ያዘጋጀ። ወይ ጉድ! ስንፍና ተናገርኩ። ለካ አንተ ታላቅ ነህ። እንደ እንስሳ በመናገሬ ይቅር በለኝ ይለዋል ኢዮብ። አሳፍም ደገመው ይህንኑ፣ ባለማወቄ አማው ጌታ ሆይ፣ ቤንዚን ስለጨመረ አማው፣ የቤት ኪራይ ስለተወደደ አማው። አንተ እኮ ከዛ በላይ ሉዓላዊ ነህ። የሚገርም ነው። አንድ አይሁዳዊ ጥሩ ምሳሌ ላይሆን ቢችልም ግን ገርሞኝ ነው የተናገርኩት። Messianic Jew ይባላሉ። ዘሩ እስራኤላዊ ነው፣ ግን ጌታን የተቀበለ ሰው ነው እና ከአሜሪካ መጥቶ እዛ ፈረንሳይ ያገለግል ነበር። ይረዳቸዋል እየመጣ። የአብርሃም ዘር ነው፣ አይሁዳዊ ነው፣ ግን ክርስቲያን ነው ነው የምላችሁ። እዚህ አሉ Messianic Jew የሚባሉ እና እዛ አንድ ቤት ውስጥ group ውስጥ ሆነው ይጸልያሉ። በተለይ አንዱ ይጸልያል እያለቀስክ እየተንከባለልክ ኦ የምትለው ረጅም ሰዓት አልቅሰሃል፣ ምንድን ነው አለው። እባክህ እኔ መኪና ስለሌለኝ ወረፋው አስጨነቀኝ፣ ከአገልግሎት በላይ ፀሐይ ይመታኛል እና መኪና ስጠኝ እያልኩ ነው። የሀዌን መኪና ስጠኝ እያልክ ነው የምትንፈራፈረው? አዎ እንካ የኔን ሁለተኛ እንዳትጠይቀው አለው።
መኪና መጠየቅ ኃጢአት ነውን አላልኩም። ግን የአይሁዳዊ ስለ ያህዌ ያለው፣ ስለ እግዚአብሔር ስም ታላቅነት ያለው ክብደቱ ነው የመዘንኩት በእውነት። ለዚህ ነው እግዚአብሔርን የምታማው የምታለቃቅሰው። የኔን እንካ ውሰድ፣ ይሄንን ጸሎት ሰርዘው አለው። ኦ የእኛ ቁጥር አንድ ጥያቄ ሊሆን ይችላል። ስለ ሁሉ እኮ እንድንጸልይ ፈቅዶልናል። ስለ ሁሉ ኃጢአት አይደለም። ነገር ግን አንዳንዴ እንደ አሳፍ የምንበላው ካላጣን፣ የምንለብሰው ካላጣን ስለ ሁሉ እግዚአብሔርን እስከ ማማት አንደበታችን ይሄዳል። አይደለም ወገኖች፣ ችግራችን ብዙ ቢሆንም ብዙ ጸጋም ሰጥቶናል። እና አሳፍ እንደ እንስሳ እንዴት አሰብኩ፣ ከብቶቻቸው አልጨነገፉም፣ እኔ ታምሜያለሁ ቅብጥርሶ እያልኩ እንዴት አንተን አማው፣ ይቅር በለኝ፣ የእንስሳ አስተሳሰብ ነው እያለ ራሱን መውቀስ ጀመረ። የከበረውን ከተዋረደው ጊዜያዊውን ከዘላለማዊ መለየት እንዴት አቃተኝ፣ ይቅር በለኝ እግዚአብሔር ሆይ። ኦ መቅደሱ ሲገባ ሕይወት ፍንትው ብሎ ታየው። ይገርማችሁ አቋሙን ቀየረ ነው የምላችሁ። መጨረሻ ላይ ኦ አቋሙ የተለየ ሆነ። ጌታ ሆይ ልቤ ይላል ቁጥር 26፣ የልቤ አምላክ ሆይ ልቤና ስጋ ያለቀ እግዚአብሔር ለዘላለም እድል ፈንታዬ ነው። በቃ አንድ ነገር ቃል ገባልሃለሁ፣ የዘላለም እድል ፋንታዬ አንተ ነህ። በሚጠፋ ብር ከዚህ በኋላ አላማህም እግዚአብሔር ሆይ፣ በኃጢአተኞች አልቀናም፣ ቃልህንም አልጠራጠረውም። የዘላለም እድል ፋንታዬ አንተ ነህ። እኔ ግን ይላል ወደ እግዚአብሔር መቅረብ ይሻለኛል፣ ወስኛለሁ፣ ወደ አንተ መቅረብ ይሻለኛል። መታመኛዬ አንተ ነህ እልሃለሁ፣ አመሰግንሃለሁ። አገልግሎቴን አላቆምም፣ እያጉረመረምኩ አላገለግልም። ጌታ ሆይ አሁን ገባኝ፣ ቃልህ የታመነ ነው። እውነተኛ ንስሐ ገባሁ። እግዚአብሔር አምላክ ሆይ በጽሞናም ሕይወትን ገለጥክልኝ። ለካ እድል ፋንታዬ አንተ ነህ። አመሰግንሃለሁ፣ አላማርርህም። ከኔ እውቀት በላይ ነህ፣ ከኔ ልክ በላይ ነህ፣ ከኔ መረዳት በላይ ነህ። አንተ ሉዓላዊ ነህ። አመሰግንሃለሁ። ባይገባኝም አሁን ግን ገብቶኛል። ሳላውቅ ስንፍና በተናገርኩት ይቅር በለኝ። እንደ እንስሳ እንደ ተራ ምናምንቴ ሰው ዳግም እንዳልተወለደ ሰው በመሆኔ ይቅር በለኝ። ከዚህ በኋላ ቃል እገባልሃለሁ፣ ዘመኔ ጥቂት ኃይሌም ትንሽ ብትሆንም ወደ አንተ እጠጋለሁ፣ አገለግልሃለሁ። ጌታ ሆይ በከንፈሬስ ምሬትና ምስጋና አልደባልቅም። አመሰግንሃለሁ፣ ሁልጊዜ አመሰግንሃለሁ። እግዚአብሔር ሆይ ይላል አሳፍ፣ አንተ እግዚአብሔር ሆይ መታመኛዬ መደገፊያዬ ነህ። በብርና ወርቅ አልመዝንህም ከዚህ በኋላ ብቻህን ዘላለማዊ ክንድ አንተ ነህ እልሃለሁ። እሰብክሃለሁ፣ እጽፋለሁ፣ እዘምራለሁ። ታድሶ እንደ ንስር አሳፍ ተመለሰ ነው የምላችሁ። መመለስ ይሆንልን። እንጸልያለን። በዚህ ጉባኤ እግዚአብሔር እንደዚህ ይላል። ተሸናፊነት የተሰማችሁ አላችሁ? እግዚአብሔር ይላል ልጄ ሆይ ቃሉን ላከ ፈወሳቸው እንደተባለ ብርና ወርቅ አይደለም የሚፈውስሽ፣ ቃሌ ነው። አትጠራጠር ቃሌን። ምን የሚለው ቃሌ? እኔ ካንቺ ጋር ነኝ። ምን የሚለው ቃሌ? ድጋሚ እመጣለሁ፣ አልተውሽም፣ አልረሳሽም፣ እስከ ሽምግልና ሸከምሃለሁ፣ ሁልጊዜ ከአንተ ጋር ነኝ። ጸጉሮችህ ተቆጥረዋል፣ በመዳፌ ቀርጬሃለሁ፣ እንደ ዓይኔ ብሌን እጠብቅሃለሁ። ቃሉ የታመነ ነው። ሃሌሉያ። ኦ እንበረታለን ቃሉን ስናምን። ወገኖች በዚህ ጉባኤ ታመምኩ፣ ጸለይኩ፣ አልተፈወሰም ቤተሰቤ፣ ብዙ ለመንኩ፣ ስራ አጣሁ እያልን በእግዚአብሔር የተጠራጠርናለን። No፣ በአንቺ ማግኘትና ማጣት እግዚአብሔር አይለካም። ቃሌ ለዘላለም ሕያው ነው። ሰማይ ምድር ቢያልፍ ለአንቺ የገባሁት ቃል ኪዳን አያልፍም ይላል ጌታ። ሰይጣን ነው መከራችን እያጎላ ከእግዚአብሔር የሚያጋጨን። ይኸው ስንት ዓመት አገለገልሽ፣ ስንት ዓመት ሰገድሽ፣ ምን ሆነልህ ይላል። በኢየሱስ ስም እግዚአብሔር ይገስጸው። ሰይጣን እንዳለው አይደለም እግዚአብሔር። ግራ የተጋባችኋላችሁ። እግዚአብሔር አይታዘበንም። ንገሩት፣ ግራ ገባኝ ጌታ ሆይ እባክህ መገለጥን ስጠኝ። ወደኋላ እያፈገፈግኩ ነው፣ እየቀናሁ እኮ ነው፣ እየፈራሁ እኮ ነው በሉት።
እግዚአብሔር አይታዘበንም። ይልቁንም ጥበብና መገለጥን ይሰጠናል። ወደፊቱ ብንመጣ እግዚአብሔር ጸጋ ይሰጠናል። የሕይወትን ፍጻሜ ይነግረናል። ብድራትሽን ያሳስብሻል። ጸጋ ሞልቶ በዘይቱ ሞልቶ አድሶ ነው የሚልከን። ስሙ የተባረከ ይሁን።